ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛ ከመሰረቱ ማንበብና መጻፍ ለተቸገራችሁ በየትኛውም የዓለም ዳርቻ ሆናችሁ እጃችሁ ላይ በሚገኝ ስልክ ብቻ በቀላሉ ማንበብና መጻፍ እንድትችሉ እናደርጋለን። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ ዋትሳፕ፣ በቴሌግራም እንዲሁም ደግሞ ሊንኮቻችን በመጠቀም በቀጥታ የምታገኙ ነው የሚሆነው። ቀለል ባለ ሁኔታ አማርኛን ማንበብና መጻፍ ተቸግራችሁ ከሆነ ወደኛ ኑ። በአጭር ጊዜ ብቻ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። ዛሬ ደግሞ ለየት ባለ ሁኔታ ይዤላችሁ የመጣሁት የተመረጡ አስተማሪ አማርኛ ጥቅሶች ናቸው። በእናንተ ሕይወት ላይ በጣም የተሻለ እውቀት የምታገኙባቸውና የምትለወጡባቸው ናቸው። ከዚህ በተጨማሪ አዲስ ተማሪዎች ከሆናችሁ ከመሰረቱ ማንበብና መጻፍ እየተቸገራችሁ ነገር ግን አልሳካላችሁ ብሎ በልጅነታችሁ ወደ ውጭ ሀገር ሂዳችሁ ማዳም ቤት ያላችሁ እንዲሁም ሌሎችም በስራ ጉዳይ ሆናችሁ ምክንያት ይህ እድል ሳይገጥማችሁ ቀርቶ ማንበብና መጻፍ የምትቸገሩ ካላችሁ ቀለል ባለ ሁኔታ ማንኛውንም ጭራሽ ፊደል አናቅም ብላችሁ ራሳችሁን ዝቅ የምታደርጉት ሁሉ እንዲሁም ደግሞ ማንበብ እየሞከራችሁ በደንብ አብራርታችሁ ማንበብ ያቃታችሁ፣ ጸሎት ማድረግ የምትፈልጉ፣ ቁርአን መቅራት የምትፈልጉ እንዲሁም ደግሞ ሌሎችንም ማንኛውን ማስታወቂያና ማስታወሻ መጻፍ የምትፈልጉ ካላችሁ ቀለል ባለ ሁኔታ እናስተምራለን። በሳምንት 5 ቀን ከሰኞ እስከ ዓርብ እያስተማርን እንገኛለን። በማታ ወይም በቀኑ ፕሮግራም በአጭር ጊዜ እንድትለወጡ እናደርጋለን። በውስጥ መስመር ለሚማሩ ደግሞ ልዩ ድጋፍ እንሰጣለን። አሁን ዛሬ ይዤላችሁ የመጣሁት አጫጭር የተመረጡ አማርኛ ጥቅሶች ናቸው። እነዚህን አጫጭር የተመረጡ አማርኛ ጥቅሶች ከማንበብና ከመጻፍ በተጨማሪ ደግሞ በሕይወታችን ላይ ትልቅ ለውጥ እንደሚያመጡ እርግጠኛ ነኝ። ስለዚህ እነዚህን እንዴት አድርገን እንጽፋለን፣ እናነባለን? መጀመሪያ አንድን ረዥም ምንባብ ከማንበባችን በፊት መሰረታዊ ሕጎች አሉ። እነሱን መሰረታዊ ሕጎች በተግባር ላይ ከዋልነ ቀለል ባለ ሁኔታ ማንበብና መጻፍ እንችላለን። ስለዚህ የመጀመሪያው መሆን ያለበት ነገር ምንድን ነው? አንድን ቃል ለማንበብ መጀመሪያ ቃልን ከቃል መለየት መቻል አለብን። ከዛ በኋላ ደግሞ ፊደላትን ለይተን ማወቅ መቻል አለብን። የመጀመሪያው ፊደላትን ለይተን ማወቅ ነው። ከዛ በኋላ ደግሞ ቃልን ከቃል ለይተን ማንበብ አለብን። አንድን ምንባብ ስናነብ መጀመሪያ በፊደል ደረጃ ማወቅ መቻል አለብን። ለምሳሌ የተመረጡ የሚለውን ለማንበብ የን መለየት አለብን፣ ተን መለየት አለብን፣ መን መለየት አለብን፣ ረን እንዲሁም ጡን መለየት መቻል አለብን። እነዚህን መለየት ከቻለ ከዛ በኋላ ይህ አንድ ቃል ነው። ሁለተኛውን ቃል በማስከተል በፊደል ደረጃ ማንበብ ይሆናል ማለት ነው። ሶስተኛው ደግሞ አሁንም ይህንን ምንባብ በፊደል ደረጃ አንብበን ከጨረስነ በውስጡ ምን ያህል ፊደል አለው፣ በውስጡ ምን ያህል ይዘት አለው የሚለውን ከለየነ በኋላ ደግሞ የምናደርገው ምንድን ነው? በቃል ደረጃ ማንበብ ነው። አንድ ጊዜ ይሄንን ቃል ከሌላኛው ቃል፣ አንዱን ቃል ከሌላኛው ቃል ለመለየት የምናደርገው ጥረትና በጣም በተሻለ ሁኔታ በቀላሉ ለመረዳት የሚያግዘን ደግሞ ምንድን ነው? መጀመሪያ በፊደል ደረጃ ያነበብነውን አረፍተ ነገር ወይም ቃል አሁን ደግሞ በቃል ደረጃ ማንበብ ነው። ለምሳሌ የተመረጡ ብዬ በፊደል ደረጃ ያነበብኩትን የተመረጡ ብዬ እቆማለሁ። ለምንድን ነው የምቆመው? መሀል ላይ ክፍተት መኖሩን ለማመልከት እንዲሁም ለሰዎች ግልጽ ይሆን ዘንድ መሀል ላይ ክፍተት ማስገባታችሁ እንዳትረሱ። ስታነቡም ስትጽፉም በየክፍተቱ ደረጃ መቆማችሁን አትርሱ። ለምን የተመረጡ የምትለዋን አንዷን ቃል መጀመሪያ እኛ መረዳት መቻል አለብን። ከዛ በኋላ አስተማሪ ሲል ደግሞ ይችን የራሷን መረዳት መቻል አለብን። ትርጉሟንም መረዳት መቻል አለብን። ልክ በዚህ ልክ ካነበብነ ከዛ በኋላ ደግሞ በቃል ደረጃ ከተረዳ ነው በአረፍተ ነገር ደረጃ ደግሞ ሙሉ አረፍተ ነገሩን አንድ ጊዜ ማንበብ፣ ያኔ የአረፍተ ነገር ምን ማስተላለፍ እንደፈለገ በቀላሉ መረዳት እንችላለን ማለት ነው። አሁን ቀጥታ ወደ ትምህርት ነው የሚሄደው። የተመረጡ አስተማሪ ጥቅሶች ለሰው ልጅ ለውጥ። አንደኛ፣ አገር። አገር ስንል መጀመሪያ እንዴት ነው የምናነበው? አገር አገር የምትጎዳው የምትጎዳው አስበው አስበው መናገር መናገር ሲገባቸው ሲገባቸው ተናግረው ተናግረው በሚያስቡ በሚያስቡ ሰዎች ሰዎች ነው። አሁን በፊደላት ደረጃ እና በቃላት ደረጃ በአንድ ላይ ነው ያነበብኩት አይደለ? አሁን ደግሞ በአረፍተ ነገር ደረጃ እንዴ ላንብብላችሁ። ሀገር የምትጎዳው አስበው መናገር ሲገባቸው ተናግረው በሚያስቡ ሰዎች ነው።
አሁን ምናልባት ተረድታችሁኛል ብዬ አስባለሁ። ስለዚህ አገር የምትጎዳው ተናግረው በሚያስቡ ሰዎች እንጂ አስበው በሚናገሩ ሰዎች አይደለም ማለት ነው። አያችሁ፣ አገር የምትጎዳው አስበው መናገር ሲገባቸው ተናግረው በሚያስቡ ሰዎች ነው። ይህ ማለት ከመናገራችን በላይ ልዩ ትኩረት ሰጠን ለምንናገረው ቃል ትኩረት መስጠት አለብን። ከተናገርነው በኋላ ጸጸት ነው፣ ምንም አይጠቅመንም። ስለዚህ ለሀገር ብቻ ሳይሆን በየራሳችን በየቤታችን ውስጥ በማንኛውም ከጓደኛችን ሊሆን ይችላል ከማንኛውም ሰው ጋር በምናደርገው ግንኙነት መጀመሪያ የምንናገረውን ነገር ቀድመን ማሰብ መቻል አለብን። አስበን የተናገርነው ነገር ነገ ውጤታማ ይሆናል። ነገር ግን ተናግረን የምናስብ ከሆነ ጸጸት ነው ትርፉ፣ ሌላ ምንም አይነት የምናመጣው ለውጥ አይኖርም ማለት ነው። ስለዚህ ብዙ ከመናገር ማዳመጥ ይበልጣል። ያ ማለት ሁለት ጆሮ አንድ አፍ የተሰጠን በአንድ አፍ ትንሽ እንድንናገርና እንዲሁም ደግሞ በሁለት ጆሮአችን ብዙ እንድናዳምጥ ነው። ስለዚህ ከመናገር ይልቅ አዳማጮች መሆን መቻል አለባችሁ ማለት ነው። ሁለተኛው የሴት ልጅ ታማኝነት የሚለካው አጋሯ ምንም ምንም በሌለው ጊዜ ሲሆን የወንድ ልጅ ደግሞ ሁሉም ነገር ባለው ሰዓት ነው። የሴት ልጅ ታማኝነት የሚለካው አጋሯ ምንም በሌለው ጊዜ ነው። የወንድ ልጅ ደግሞ ሁሉም ነገር ባለው ሰዓት ነው። ይህ ማለት አንድ ሴት ታማኝነቷ የሚለካው የትዳር አጋሯ ምንም ሳይኖረው ሌላ ያለውን ሰው የማትመለከት ከሆነና የማታመነታ ከሆነ ታማኝነቷ በማንኛውም ፊት የተረጋገጠ ነው ማለት ነው። ነገር ግን ታማኝነቷን ለማረጋገጥ ያ ሰው ምንም ሳይኖረው ቀርቶ ለሀብታም የምትሄድ ወይም ሀብታምን አይታ የምትጠጋና ወደዛ የምትንሸራተት ከሆነ ይቺ ሴትዮ የምታፈቅረው ገንዘብን እንጂ ሰውን አይደለም ማለት ነው። ስለዚህ ወንድ ልጅ ደግሞ ብዙ ገንዘብ ሲኖረው ማንንም ሰው እንደ ሸቀጥ እገዛለሁ ብሎ የሚያስብ ከሆነ ይህ ታማኝነት ሳይሆን በገንዘብ የሚለካ የገንዘብ ዲሞ የሆነ አእምሮ ነው ያለው ማለት ነው። ስለዚህ ማንኛውም ሰው ፍቅርን መለካት ያለበት በፍቅር ልክ እንጂ በገንዘብ መሆን የለበትም። ገንዘብ ለጉዳያችን ለምናስፈጽምበት ነገር አስፈላጊ ሊሆን ይችላል፣ የጉዳዮች መፈጸሚያ ነው። ነገር ግን ከፍቅር ሊበልጥ አይችልም። ስለዚህ ማንኛውም ሰው ወደ ትዳሩ ዓለም ስትገቡም ከገባችሁም በኋላ ማድረግ ያለባችሁ ነገር ከፍቅር በላይ ገንዘብን አታስቀድሙ አታስቀድሙ። ሶስተኛው ጋር ስንሄድ ደግሞ ጫፍ ስትደርስ ከሚያጨበጭብልህ ከሚያጨበጭብልህ ሰው ይልቅ ከወደቅክበት ሊያነሳህ እጁን የዘረጋልህ ይበልጣል። ጫፍ ስትደርስ ከሚያጨበጭብልህ ሰው ይልቅ ከወደቅክበት ሊያነሳህ እጁን የዘረጋልህ ይበልጣል። ይህ ማለት አንተ በምንም ሁኔታ ወይም በምንም ሁኔታ ውስጥ ለፍተሽ ወይም ለፍተህ ውጤት ላይ ከደረስክ በኋላ አጨብጫቢው ብዙ ነው። አጨብጫቢው ብዙ ነው። ያላየኸው ሁሉ፣ ያላወቀው ሁሉ፣ ያልሰማው ሁሉ ያጨበጭብልሃል። ስለዚህ ይህንን ሳይሆን መውደድ ያለብህ ከውድቀትህ ሊያነሳህ፣ ሳያነሳህ እኮ ነው፣ ሳያነሳህ ሊያነሳህ እጁን የዘረጋልህ ሰው ከነሱ በላይ ትልቅ ነው። ምክንያቱም አንተን የወደደህ ከወደቅክበት ነው። ስለዚህ ከወደቅክበት ሊያነሳ እጁን የዘረጋልህን ሰው እንጂ ውጤታማ ሁነህ ጫፍ ላይ ከደረስክ በኋላ የሚያጨበጭብልህን ሰው ጭራሽ አትፈልገውም፣ አታስጠጋውም፣ አይጠቅምህም።
ያጨበጨበልህ ውጤት ላይ ስለደረስክ ብቻ ነው። ትናንትና ወድቀህ እያለ ማንም አላየህም። ስለዚህ የማንኛውም ሰው መሆን ያለበት ነገር፣ እናንተም እኛም ማድረግ ያለብን ነገር ምንድን ነው? ሰውን ከወደቀበት ማንሳት እንጂ ከተነሳ በኋላ ማጨብጨብ ምናልባት እንደ ማበረታቻ ልንጠቀመው እንችላለን። ነገር ግን መጀመሪያ መቅደም ያለበት ምንድን ነው? ሰውን ከወደቀበት ማንሳት ትልቁና አስፈላጊው ጉዳይ ነው ማለት ነው። ወደ አራተኛው ስንሄድ ደግሞ አንተ ጠግበህ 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 እየበላህ እየበላህ የተራቡትን የማታስብ የማታስብ ከሆነ የአንተ ጥጋብ ከረሃብ ከረሃብ እንደማይሻል እንደማይሻል እወቀው እወቀው። አንተ ጠግበህ እየበላህ የተራቡትን የማታስብ ከሆነ ያንተ ጥጋብ ከረሃብ እንደማይሻል እወቀው። ብዙዎቻችን ይህን አናውቀው። ከእኔ ጀምሮ ራሴን ስገልጽላችሁ እኔ ራሴን በልቼ ረሃቤን ማስታገሴን ነው እንጂ ከእኔ በኋላ ያልበሉ ሰዎች አሉ ብዬ አስቤ አላቅም። ስለዚህ ይህንን ግን ማሰብና ትኩረት መስጠት ያስፈልጋል። አንተ በልተህ ጠግበህ ለሌሎች ለተራቡት የማታስብ ከሆነ አንተም እርቦህ እንደተራብክ ነህ፣ ምንም አልጠገብክም። ለምን? ራብህን አስታግሰህ ሌሎችን የማታስብ ከሆነ አሁንም በድጋሚ እየራበህ ነው። አሁንም በድጋሚ እየራበሽ ነው። ስለዚህ እኛ በልተን በትንሹ ረሃባችን አስታግሰን ባንጠግብ እንኳ ረሃባችን አስታግሰን ከሆነ ሌሎችን የተራቡትን ማስታወስ አስፈላጊ ነው። ከተቻለ ባለን ነገር መርዳት፣ ካልተቻለ ግን ራስን በፈጣሪ ፊት አቁሞ ማመስገን ራሱ ትልቅ ነገር ነው። ስለዚህ አንተ ጠግበህ እየበላህ የተራቡትን የማታስብ ከሆነ ያንተ ጥጋብ ከራብ እንደማይሻል ማወቅ መቻል አለብህ ማለት ነው። ቤተሰብ፣ ዛሬ ያየናቸው አጫጭርና በጣም አስፈላጊ ወሳኝ የተባሉ እንዲሁም ምክርም ሌሎችንም የታከሉባቸው ትምህርት አዘሎች ናቸውና እነዚህን በማስታወሻ በመጻፍ እንዲሁም ደግሞ ቴሌግራም group አለ፣ እዛ ላይ በማስቀመጥ እያንዳንዱን የጽሁፋችሁን ሁኔታ እንዴት እንደጻፋችሁ የማይላችሁ ይሆናል። ከዚህ በተጨማሪ ግን ለእናንተ ይጠቅሟችኋል፣ አንድ ቀን ስለምትጠቀሙባቸው በማስታወሻ በመያዝ በድጋሜ እያነበባችሁ ራሳችሁ ልትለውጡባቸው ይገባል። ከዚህ በተጨማሪ ከዚህ በፊት የተለቀቁ ቪዲዮዎችም ስላሉ እነሱንም በማንበብ ራሳችሁን ለውጡ እያልኩ ከወዲሁ አሳስባለሁ። ከዚህ በተጨማሪ የዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባር ቤተሰቦቻችን ደግሞ ከምንጊዜውም በላይ like እና share እፈልጋለሁ። Like እና share እንድታደርጉልኝ በድጋሜ በደንብ በደንብ ነው የማሳስበው። በውስጥ መስመር መማር የምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም link ኦቻችን በመጠቀም የምታገኙ ነው የሚሆነው። በኦንላይን በሳምንት 5 ቀን እያስተማርን ነው የምንገኘው። እናንተም የዚህ እድል ተካፋይ ትሆኑ ዘንድ ሁሌም እንደምናስተላልፈው መልእክት እያስተላለፍኩ እገኛለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሁንላችሁ።